ዘመዶቹ ደጋጎቹ መጥተው አራት ኩራ፣ አላህ በሰጠ ነገር ላይ መልካምን አውላሉት። እርሱም ምን አለ? إنما أوتيته على علم عندي፣ ይሄ እኮ የአስተሳሰቤ ውጤት ነው፣ የንግድ ቴክኒክ እኮ ነው፣ የመርሃ ግብራችን ነው አሁን እንደሚባለው ማለት ነው። ያው የሰው ልጅ ፕላን ያደርጋል፣ ይኸጥጣል፣ ያወጣል፣ ይለፋል። ግን መጨረሻ እገዛው የት ነው ያለው? ከአላህ ነው። ኩራትን ወደ አላህ ነው የሚያስጠጋው። አላህ ምን አለ? فخسفنا به وبداره الأرض፣ ከነቤቱ ከነ ንብረቱ መሬት እንድትውጠው አላህ አደረገ። አላህ የኩራተኞችን መጨረሻ ፍጻሜ መጥፎ ነው ያደረገው። የሰው ልጆች በእውቀታቸው ሲኩራሩ ፍጻሜያቸው ያኔ ነው የሚሆነው። በቅርቡ ታሪኮቻችን እንኳን እንምጣ። አሜሪካ ላይ የመጀመሪያዋን መንኮራኩር ወደ ሰማይ ሲያመጥቁ አንድ ስያሜ ሰጥቷል። Challenger አላት። Challenger ማለት that challenge the power of God ማለት ነው። የፈጣሪን ኃይል የምትፈታተን ማለት ነው። Challenger አላት ስሟን ራሱ። አላህ ግን ከአንድ trip በላይ እንድትሄድ አልፈቀደላትም። ህዋው ላይ እንድትፈነዳ አደረገ። ኩራትን አላህ አይወድም። በርካቶቹ በፊልም የምታውቋት ታይታኒክን እንደገነቡ በጣም አሰራሯ በጣም ምጡቅ፣ በጣም በሚያምሩ መሳሪያዎች ስለተሰራች።